ደግሞ ቀጣዩን ቦታ ላሳያችሁ ማለት ነው ሀባይቦቼ። እቺ ደግሞ ህገ ወጥ ናት እንደምታዋት ማለት ነው። እዚች እግንቧ ድረስ ናት ይቺ ማለት ነው። በቆሎ የተዘራችው ነው፣ ማሽላ ነው መሰለኝ፣ ማሽላ ነው የተዘራችው መሰለኝ። በጣም ምርጥ ቦታ ናት፣ ግን ህገ ወጥ ናት። ግን በሁለት ቦታ ይኸው ይሄም በዚህ ቦታ አለ ቤት አለ፣ እዚህም ቤት አለ፣ መካከል ነው ያለችው። እና ደግሞ ህገ ወጥ ናትን ብላችሁት በዚህ ነው፣ በዚህ መንገድ ያለ በሁለቱም በኩል በዚህ አልፏል፣ በዚህም አልፏል። ገባችሁ? እሷ መካከል ናት። መንገድ ምናምን አይደርስባትም፣ ግን ህገ ወጥ ናት ማለት ነው። ያኔ ብትገዛ ብዙ የምታሰጋ ቦታ አይደለችም። ያው አሁን አታሰራም እንጂ ብዙ የምታሰጋ ቦታ አይደለችም። እና በጣም ወድጃታለሁ ማለት ነው። በጣም ምርጥ ቦታ ነች። ይሄው ታጥራለች ማለት ነው። ይሄው ታጥራለች። በጣም አሪፍ ናት። እስቲ ቆይ ካሁን ካሬዋን ጠይቄ እነግራችኋለሁ። እና እቺ ቦታ በጣም ነው የወደድኳት። ህገ ወጥም ብትሆን ካሬዋ 200 ካሬ ናት አሉ። በጣም በጣም ቆንጆ ናት እውነት።
ስንት ነው ሳንቲሟ?
ዋጋዋ 1.350 ሺህ ብር ነው ያለው። በጣም አሪፍ ናት። ህገ ወጥም ብትሆን ግን ምንም አታሰጋም፣ ምንም ማለት ነው። በላይም ይሄ መንገዱ በዚህ ይሄዳል፣ የዚህኛው ደግሞ በታችኛው ይሄዳል። የግድም በጣም አሪፍ ቦታ ናት። ይችን ቦታ ግን በጣም ነው የወደድኳት። ህገ ወጥ መሆኗ ነው። ግን ህገ ወጥም ብትሆን እንደማትል ማለት ነው፣ እንደማታሰጋ ትታወቃለች። እና በጣም አሪፍ ናት። ይችን ቦታ ብትይዟት አሪፍ ናት። እዛ አካባቢ በጣም ውድ ነው። እንግዲህ ቦራ ሜዳ ሳይሆን ወደ አባዴም ገንዳ ወደ ላይ አካባቢ እንትን ያ ማለት ነው ጠጋ ይላል እና አሪፍ ነው። በዚህ ወጥታችሁ ራሱ አስፋልት ነው የምታገኙት ማለት ነው። ዋጋዋ 1.350 ሺህ ብር ግን መከራከርም ሳይኖር አይቀርም። እንግዲህ ገዥና ገዥ ሲኖር መከራከርም ይኖራል። 150 ካሬ ናት። እቺ ደግሞ
ካርታ ምናምን ያወጡልሻል ከተጋዙ ችግር የለውም።
አዎ ሁሉም ካርታ ምናምን እንትን ይላል ማለት ነው። ምንም ችግር የለም። ይኸው ልጁን ድምፁን እየሰማችሁት ነዋ። ስለዚህ 150 ካሬ ናት። 1.8 ናት አሉ። ያው ግን ቤቱ የሚሰራው እንደዚሁ ነው። ቤቱ የሚሰራው ልክ እንደዚሁ ማለት ነው። ኩሽና እዛች አካባቢ ይሰራል። እዚህ እንጨቱ አለበት ማለት ነው። ኩሽና ሽንት ቤቱና ኩሽና ባንድ ተደርጎ ያው ህጋዊ ነገር እንግዲህ እንደምታዩት ነው ማለት ነው። እና 1.8 አለ ግን ያለቀለት ቦታ ያው አካባቢውም ደግሞ ሁሉም እንደ አካባቢው ነው የሚወስነው ማለት ነው። እና መሰራት የሚቻለው እንደዚህ ነው። ማሻላ ናት። ብታዩት በጣም አሪፍ ነው። መንገድም በዚህ ነው። ያው ህጋዊ ቦታ ነገር ሲገዛ ገንዘቡ ነው እንጂ ቤቱና ማንኛውም ነገር አሳሳቢ አይደለም ማለት ነው። እና 1.8 ብሏል። ግን መከራከርም አለ። ቤተሰብ ሲቀርብ ተከራከረን ነው የሚሸጠው። ቤተሰብና ቤተሰብ ቀርቦ ነው ያለው ማለት ነው። ሀባይቦች እና ይሄው እና እንደዛ ነው ማሻላ ማለት ነው። እሱ ጋር ሁኔ ተው እናንተ ሆዬ እየወጉኝ ነው። ታይ አይዋጉም። እሺ ታይ ሂጂ እኮ እቺ ናታ።
አስቴር
በዚህ ልክ ናታ። በዚህ በቤቱ ልክ አጥሪቱ እዛ ድረስ እንግዲህ የምታጣረችው ድረስ ማለት ነው። 250 ናታ።
ሁለት መንገድ ነው የምታገኘው።
ማሻአላ ተወዲያም ተወዲህም መንገድ ያላት
በዛ 15 ሜትር አላት። በዚህ
ይሄው ልጁ አለበት ድረስ ማለት ነው። 250 ካሬ ናት። ዋጋዋ ስንት ናት? ከስንት እስከ ስንት? 24 2.400 ሺህ እያሉ ነው። ያው መከራከር አለ ብለዋል። ግን ታውቃላችሁ ቦታው ሰፋ ያለ ስለሆነ በጣም አሪፍ ነው ማለት ነው። እና በዚህ በቤቱ ልክ ነው መሰራት የሚችለው ማለት ነው። ቤቱ በዚህ መሰራት ይችላል። ከላይም ተታችም ህጋዊ ነው። ምሪት ቦታ ማለት ነው። ዛሬ ሁሉንም ምሪት ቦታ ነው። አባዴም ገንዲያ ቦራ ሜዳ አካባቢ አባዴም ገንዲያ ነው ማለት ነው ዛሬ ያሳየኋችሁ። ነገ ደግሞ ኢንሻአላህ ቀጤ አካባቢ ሂጄ አሳያችኋለሁ ማለት ነው። ቀጤ ነገ ከሰዓት ሂጄ ኢንሻአላህ እመጣለሁ ማለት ነው። እልክላችኋለሁኝ። ዛሬ ቦራ ሜዲያ ያለውን ድሮ ቦራ ሜዲያ ግን ወደ ታች አይጠጋም። ወደ አባደም ገንዲያ ወደ አስፋልቱ ወደ ላይ አስፋልቱ ዳር ነው ማለት ነው። የሚቀርባችሁ አስፋልቱ ነው። በጣም አሪፍ ነው ማለት ነው። ይሄው እና አቀማመጡ ቤቱ ደግሞ እንደዚህ ነው ማለት ነው። የቤቱ አቀማመጥ ይሄ ነው። ጎኑ የተሰራው እናንተ መስራት የምትፈልጉ እንደዚህ ነው ማለት ነው። ግዴታ ይሄ ነው፣ እንደዚህ ነው ማለት ነው።
ቤት እኮ ዘመምና ማነሱ ነው። ዘመምም
ቆጣሪውማ አሳይቻችኋለሁ። ቆጣሪው ቆጣሪው ምናምን ሁሉም ነገር አለ ማለት ነው። አዎ አመች ነው። እዚህ አካባቢ መናፈሻም ሊሰራ ነው። ይህ መናፈሻም ሊሰራ ነው ማለት ነው። እና ቦታይቱ ናት በጣም ረጅም ነው። እዛ እንጨቷ ድረስ ማለት ነው። በጣም ሰፊ ነው። ኢንሻአላህ እናመሰግናለሁ። ደውሉልኝ፣ ስልክ ቁጥር አስቀምጣለሁ ማለት ነው። ቪዲዮው ላይ ስልክ ቁጥር አስቀምጣለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌላ የለንማ ለዛሬ ይኸው ነው። እሺ ነገ ደግሞ የእንትናን የቀጤ ኢንሻአላህ። መኪና እየሰራችሁ ነው? ጎበዝ ጎበዝ። እዚሁ ሀገር እንጂ ወለጋ መሄድ አትፈልግም። የኔ ውድ ልጅ። እሺ ቤተሰቦች እንግዲህ እዚህ ዛሬ ቀጤ መጥቻለሁኝ። ተፈናቃዮቹ ያሉበት አካባቢ ማለት ነው። ይህ ነው ማለት ነው ተፈናቃዮቹ ያሉበት። እኔ እንግዲህ የመጀመሪያ ጊዜ መምጣቴ ነው፣ አላውቀውም ነበር ማለት ነው። ቀጤ ተፈናቃይ ያለበት ናቸው ያቸው እነዚህ ልጆች አላህ ያሳድጋችሁ እያላችሁ በሏቸው ማለት ነው። መኪና ነው የምትሰራው? ማሻአላ። ማን ነው ስምህ? የት ሀገር ነህ? የት ሀገር ነህ? ወለጋ ነህ? መቼ ነው የመጣኸው ተወለጋ? መቼ ነው የመጣኸው? ፋኖች አባረሯችሁ። አይ እዚህ መጥታችሁ ተደበቃችሁ። አልተደበቃችሁም? ቤት ውስጥ ነው ያላችሁት። ሀይቅ እንዴት ነው? አሪፍ ነው? ቆንጆ ነው። አይ እዚሁ ያደጋችሁ ጎበዞች። ወለጋ ነው ያደጋችሁት? አይ ሀይቅም እኮ ቀጤም አሪፍ ነው። ቆንጆ ነው። ማሻአላ ድግ በሉ ድግ በሉ ድግ በሉ። እና እዚህ ነው የተፈናቃይ መቀመጫ ማለት ነው። ባይቦቺ መጀመሪያው ማየቴ ነው። እንግዲህ እርዳታ ማድረግም የሚፈልግ ሰው እርዳታ ማድረግ ይቻላል ማለት ነው። ሀባይቦቼ አላህ እንግዲህ በሀገራቸው እነሱንም ያብቃቸው፣ ለሀገራቸው ይመልሳቸው። አሁንም ዱአ አርጉ ባለው ነገር በሁሉም ነገር ዱአ አርጉ። ዛሬ ቀጤ መጥቻለሁ። እንግዲህ እዚህ ደግሞ ቦታ ምናምን ይድን ያሉ ሰዎች ነበሩና ለነሱ እስኪ ቦታ ላይ ነው አሁን ጠብቁኝ። ሰውየውን እየጠበቅነው ነው ማለት ነው። ይሄ ልጅ ጋር መጥተን ሰውየውን እየጠበቅን ነው። ቤት እዚህ ቦታ የሚሸጥ አለ ብለውን እንግዲህ ከነዋጋው ከነካሬው ነግራችኋለሁ። ቀጤ በጣም ደስ የምትል ሰፈራት ተኛ ብዙም አትርቅም፣ ተገበያው ብዙ አይርቅም ማለት ነውና እና እንግዲህ ልጁ ሁላ ጋር እየዋራን ነው ማለት ነው። ተንትና መጥተን ነው እያሉ ነው። ተወለጋ ሀይቅም ምርጥ ሀገራት እያሉ ነው። ምሪቱ ከዚህ ጀምሮ ነው አሉ እንግዲህ ማለት ነው። ምሪቱ በዚህ ነው። ማሻአላህ ሀገር ግን ሲያምር ቀጥ የሚባል ሀገር ያምራል። ምሪት ከዚህ ነው አሉ የሚጀምረው እንግዲህ ላይ ድረስ ይኸው ላይ ድረስ ወጥቷል ማለት ነው። ያሳየኝና የቱ ጋር ይቺ ምሪት ቦታ ናት። ይኸው ካሏ ከዚህ እያየናት ነው ማለት ነው። እሺ እሺ፣ እሷ ነች ማለት ነው። ምሪት ቦታ ናት። ቀጤ ከዚህ አዎ፣ አዲስ ምሪት ማለት ነው። አዲስ ምሪት ከዚህ ወዲህ ወይት ወደዚህ እስከ እንትኗ እድቧ ድረስ okay። አዎ፣ ከዛም እዛ ድረስ የምሪት ቦታ ነው ማለት ነው። ይሄ እንግዲህ ቀጤ ነው። ይሄ አንድ ቦታ ብቻ ማለት ነው። ቦታ ብቻውን ቤት የሌለው እዚች ጋ ነው። እዚች ነው። እዚህ አዎ፣ እዚህ ካለ እንትን በቤቷ ትክክል። እሺ፣ በቤቱ ትክክል ከሆነ ይሄ ነው፣ ይሄ ነው በቃ ይሄ ይህች እንትኗ ማለት ነች እኮ ወደዚች አካባቢ ማለት ነው። ትክክሏን እዚች ጋር ማለት ነው። በቃ ልክ ቤቱ አቀማመጥ ይሄ ቤት አቀማመጡ ማለት ነው። ልክ አቀማመጡ እንደዚህ ዞር ዞር ያለ ነው የምሪቱ ሁኔታ ማለት ነው። እና ይሄ ነው ተመልከቱ። ይሄ ቤት አቀማመጥ በቃ ከዚች እስከዚች ልክ ይሄንን ቤት ቦታ አዲስ ምሪት ነው። ቀጤ በቃ ቦታይቱ ይችላል። ያቺ ድንጋይ ማለት ነው። ያቺ እንጨት ያቺዋ ማለት ነው። ሀባይቦች ይች ታያለች። ይች ከዛም በኋላ ይቺ ድንጋይ ይቺ እንጨት ትንሿ አጭሯ ድንጋይ አጭሯ ማለት ነው። እና ምሪት ነው እንደምታዩት ማለት ነው። ይሄኛው ወደዚህ የዞረ ነው። ያኛው ሌላ ምን ሌላ አቀማመጥ ነው ያለው። ያኛው ደግሞ ሌላ አቀማመጥ ነው። እንግዲህ አስቡት የምሪትን ነገር ማለት ነው። ይሄኛው ደግሞ ሌላ አቀማመጥ ነው። ይቺ ቦታ የምትሰራው በዚህ ነው ማለት ነው። ይቺ ቦታ በጣም ደስ የምትል ናት። ቦታ ብቻ ናት። ስንት ካሬ ናት? 150 ካሬ ናት ብለዋል። እስኪ ዋጋውን ደግሞ ጠይቄ ወደ እናንተ እመጣለሁ ማለት ነው። እና ሀባይቦቼ ይሄን ጠይቄ የዚህ ቤት ካሬዋ ልክ አቀማመጡ ቤቱ እንደዚህ ነው። እንደዚሁ ነው። መሬቷች ናት 150 ካሬ ናት። ዋጋዋ ደግሞ 1.4 ናት። ያው መግቢያ ያለው ብለዋል። ያው ቤተሰብ ሲገናኝ ተከራክሮ መግዛት ይቻላል። እስከ 1.3 ተኩል ምናምን ይሆናል ብለዋል። እና ይቺ ናት ማለት ነው። ቀጤ ናት። የምሬት አዲስ ምሬት ቦታ ናት ማለት ነው። ሀባይቦች ቤቱ ማሻላ ይሄ ነው። እንደዚሁ ነው ማለት ነው መሰራት የሚቻለው። ግማሹ ሌላ ግማሹ ሌላ። ይሄንም ይሄው ጭድ እያቦኩ ነው ማለት ነው። እንግዲህ ይሄ ማሻላ ጭዱ ደስ ሲል ኧረ የልፋት እንግዲህ የተለያየ ቤት ነው። ምሪት ቤት የምሪት ቦቶች የተለያዩ አቀማመጥ ነው ማለት ነው የሚቀመጡት። ይሄው ጭቃው እንዳለ ጭቃ፣ አሁን ደግሞ ክረምት ነው፣ ጭቃ እየተቦካ እየተቀመጠ ነው ማለት ነው። ይሄ ቀጤ የሚባል ሀገር ተመልከቱ፣ በጣም ደስ ይላል። ይሄ ቢሻናቆ ነው። ቢሻናቆ ይሄ ነው። ቢሻናቆ ስፋቱ እንዲህ አይደለም ነው። ይሄ ጠቅላላ የምሪት ቦታ ተመርቷል ማለት ነው። ግን ዘና ብለን እየኖረ ህገ ወጥ ላይ ወላሂ እናቴ እንዲህ ልብ ተንሸራሽረንና ይቺ ደግሞ ሌላ ቦታ ናት። እንደዚሁ ቀጤ ማለት ነው። ቀጤ 150 ካሬ አመቸም 150 ካሬ ናት ብሏል። ይቺ ማለት ነው። ይኸው ድንጋዮቹን እንትን እንደምትሏቸው እነዚህ እንጨቶቹ ተተክለው ተተክለው አዲስ ምሪት ነው። አዲስ ምሪት አያት እዚችም አለች ሌላ ይቺ በቃ አሁን እንሄዳለን ነው። ቆይ ቆይ እቺ ስንት ናት? ዋጋዋ ስንት ሆናለች? እንደዚሁ okay። ዋጋዋ ደግሞ 1.4 ናት። ያው ክርክር አለው ብለዋል። ቤተሰብ ሲቀርብ ይታያል። ማሻአላ አሪፍ ናት ወላሂ። ትልቅ ነው፣ ረጅም ነው ደግሞ ማሻአላ። ስንት ካሬ ሆኖ ነው? አዎ ያስታውቃል እኮ።
ቁመቱ እንግዲህ ከላይ እዚህ
ቁመቷ ደግሞ ረጅም ናት በጣም።
ቁመት 19 በ26 ነው።
በካሬው በካሬው ስንት ነው?
አዎ ይሄ ነው ቤቱ። ይሄን ቤት አሁን ገብተሽ ታያለሽ። በቃ የኛ እንትኑ ማለት ነው።
እንደዚሁ ነው።
በቃ ይሄ ቤት ነው።
በዚህ በቤት ላይ ማለት ነው። ያኔ አሰራሩ እንደዚሁ እንደ ቤት ነው።
በቃ እንደዚህ ነው።
ማሻአላ ደግሞ ያንተ ቦታይቱ ትንሽ ረዘም አትልም ብለህ ነው። ይረዝማል፣ ርዝመት አለው። ካሬዋን ግን ስንት ናት?
ካሬው 150 ነው፣ ግን 152 ከምናምን መጥቷል። የኛ አዎ 152 ስንት ነው?
152 ምናምን ትልቅ ናት።
152 ነጥብ ምናምን እኮ ነው።
152 ተኩል ምናምን። ማሻአላ በጣም ያምራል።
አለው።
አዎ አየሁህ እኮ ሙህያ አይቻለሁ። በጣም አሪፍ ናት። ዞሮ ከልጁ ጀምሮ ነው ማለት ነው። እቺ ድንጋይ ይሄ ቤት ነበረው አሉ ድሮ ፈርሶ ነው ከምሪት በፊት ማለት ነው። ምሪት ስለሆነ አስፈርሰዋቸው ማለት ነው። እንግዲህ የምሪት ቦታ በጣም ብዙ አሳየኋችሁ ዛሬ ማለት ነውና እቺ 152.2 ምናምን እያለ ነው። ሰፋ ብላለች በፊት ይሄንን እንትን ብዬ ቤት ሰርቼ ነበር እያለ ነው። አስፈርሰውኝ ነው ብሏል። አሁን ወደ ምሪት ዙሮ ነው ማለት ነው። ሀባይቦቼ መቼም ቀጤ አካባቢ እንኳን አሪፍ ነው። ዋጋው ግን እንዴት ነው? ዋጋውን እንደምትሰሙት 1.5። እቺ ትንሽ ሰፋ ትላለች። አዎ ስፋትም አለው። አዎ 1.5 አለው። ግን ያው ቤተሰብ ጋር ሲገናኙ ደግሞ ክርክር ይኖራል ማለት ነው። እና ማሻላ ነው።
ብትገዙ በተለይ ምሪት ላይ ብትገዙ አሪፍ ነው። አሁን ላይ እንግዲህ 1.4፣ 1.3 እዚህ ላይ ናቸው ብዙዎቹ እንትን ማለት የያዙት ማለት ነው። መጋዛት የያዘው በዚህ ነው። አዲስ ምሪቶች ቀጤ ማለት ነው። በቦራ ሜዳም እንደዛው ነው መሰል ያሳየኋችሁ። ቦራ ሜዳ ትንሽ በደም ገንዳ ወደድ ይላል እና ይሄን በጣም አሪፍ ነው። ማሻአላ። አዎ ይሄ ወላሂ አዎ 1.8 እያሉ ነው በዛማ። ውይ አሁንማ በጣም ጨምሯል። ግን ታይጨምር ደግሞ የባስ ያው አይቀንስም፣ እየጨመረ እንጂ የሚሄደው እኮ አይቀንስም ማለት ነውና አይታችሁ ብትገዙ ደስ ይላል። ሀባይቦቼ ሰላማችሁ ብዝት ይበልልኝ።
የሚያሳየው green area ቦታ እንትን ነው አይቻልም ተብሎ ነው።
ማሻአላ።
ባለነዛ ይችን መርጠው ነው።
ደስ ይላል። ግን አቅሙ ነው እንጂ እውነት እውነት ምርጥ ቦታ ነው።
ይሄ ምርጥ ቦታ ነው። አንደኛ
የምርት ቦታ ደግሞ ያው አንዴ መገላገል ነው።
በዚህ እኮ 40 ሜትር ነው ምናምን አለ። በዚህ መንገድ ትልቅ መንገድ ያለ ከሆስፒታሉ ነው ወደ ወረባቦ የሚገባ ይሄ መንገድ ይሄ እኮ ባህር ዛፍ እኮ ጠቅላላ እንትን እኮ ነው መንገድ
የሚመጣው ማለት በዚህ ማዶ ማለት ነው። በዚህ
ይሄም ያልፋል። ይሄ ደግሞ በዚህ ዝቅ አለ።
ይሄ አለ። ይሄ እኮ ትልቅ መንገድ እኮ ነው። ይሄ እኮ ከአስፋልቱ ተነስቶ ሆስፒታሉ ይልና ይሄ 40 ሜትር አለ እንደዚህ ወደ ወረባቦ የሚገባ።
በዚህም አለ። ማሻአላ ነው። ያው አሪፍ ነው። ያኔ ተተሰራበት ተጠናክሮ ይሄን ገዝቶ መዝራት ነው።
አሁን ይሄ ሙሉ እንግዲህ አሁን እንትኑ ባህር ዛፉ ድረስ ነው እንግዲህ ምሬት።
ቤቱን የምንስራው ብንለው